ነኝ። ይከታተሉ። 2013 ይከብዳል፣ ይዘንባል፣ ጎርፍ ይጥለቀለቃል። ኢትዮጵያ በአሳዛኝ ሁኔታ አደጋ ውስጥ ነች። በያዝነው ሳምንት ኢትዮጵያን ጨምሮ በምስራቅ አፍሪካ ሀገራት ከፍተኛ መጠን ያለው ዝናብ እንደሚጠበቅ እየተገለጸ ይገኛል። በኢትዮጵያና ሌሎች የምስራቅ አፍሪካ የልማት በይነ ሀገራት ከፍተኛ መጠን ያለው ዝናብ ሊጥል እንደሚችል የምስራቅ አፍሪካ የአየር ንብረት የልህቃን ማዕከል አስጠነቀቀ። ማዕከሉ እንደገለጸው በተለይ በመካከለኛውና በምዕራብ ኢትዮጵያ፣ በሰሜን ምስራቅ ሶማሊያ አካባቢዎች ከባድ ዝናብ እንደሚጥል ይታወቃል። በእነዚህም አካባቢዎች ከፍተኛ ጥንቃቄ ማድረግ እንደሚገባም አክሎ አሳይቷል። የዝናብ ትንበያው ከዛሬ ጀምሮ በሚቀጥሉት 7 ቀናት ውስጥ የሚጠበቅ ሲሆን በምዕራብ እና በመካከለኛ ኢትዮጵያ ጥቂት ቦታዎች ከ200 ሚሊ ሜትር በላይ ከባድ ዝናብ ይጠበቃል የተባለው ይህ ደግሞ እጅግ አስጊ ነው። በማዕከላዊ ኢትዮጵያና በጎረቤት ሀገራት ደቡብ ምዕራብ ሱዳን፣ ከሰሜን ምዕራብ እስከ ደቡብ ምዕራብ፣ ከደቡብ ሱዳን ምዕራብ እና ከሰሜን ምስራቅ ሶማሊያ እንዲሁም በሰሜን ምዕራብ ኡጋንዳና በምዕራብ ኬንያ ከ50 እስከ 200 ሚሊ ሜትር የሚሆን የዝናብ መጠን ሊዘንብ እንደሚችል ትንበያው ይገልጻል። እንደ ምስራቅ አፍሪካ የአየር ንብረት የልህቃን ማዕከል ትንበያ ከሆነ አብዛኞቹ የደቡብ ምስራቅና የሰሜን ምስራቅ ኢትዮጵያ ክፍሎች፣ የታንዛኒያ፣ ቡሩንዲ፣ ሩዋንዳ፣ ደቡባዊ ኡጋንዳ፣ ከምስራቅ እስከ ሰሜን ምዕራብ ኬንያ፣ ደቡብ ምስራቅ ደቡብ ሱዳን፣ ከማዕከላዊ ሶማሊያ፣ ጅቡቲና የኤርትራ ባህር ዳርቻዎች ደረቃማ የአየር ሁኔታ ያመዝናሉ የተባለው። በሌላ በኩል ደግሞ በማዕከሉ የሙቀት ትንበያ መሰረት በሰሜን ምስራቅ ኢትዮጵያ አንዳንድ ክፍሎች፣ ሰሜን ሱዳን፣ ኤርትራ ባህር ዳርቻዎች፣ ጅቡቲና ሶማሊያ ሰሜን ምዕራብ ጠረፍ ክፍሎች ደግሞ ከ32 ዲግሪ ሴንቲግሬድ በላይ የሆነ ከፍተኛ ዕለታዊ አማካይ የሙቀት መጠን እንደሚጠበቅ ነው የኢዜአ ዘገባ የሚያመለክተው። የደቡብ ምስራቅ ኢትዮጵያ ክፍሎች ከ20 እስከ 32 የሚሆኑ መካከለኛ የሙቀት መጠን ሲጠበቅ፣ አብዛኞቹ ደቡባዊና ሰሜናዊ ኢትዮጵያ ክፍሎች ደግሞ የሆነ የሙቀት መጠን ይኖራቸዋል ነው የተባለው። ዜናውን ያቀረብኩላችሁ አይመን መሐመድ ነኝ። አይመኒታ። ወሰላም አለይኩም ወረሕመቱላሂ።